Hello guys፣ እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነን። Welcome to the my vlog of the weekend። ዛሬ ከኛ ካለንበት ከተማ አስራ ምናምን ኪሎ ሜትር ላይ የምትገኝ ገበያ ሄጃለሁ። እንግዲህ ዱብ ብዬ መሬት ላይ አሁን ወደ ገበያውን እየተወላገድኩ እየሄድኩ ነውና ይሄው እንደምትመለከቱት አየሩ አካባቢው እንዴት እንደሚያምር፣ ገበያው ህዝቡ አያችሁ፣ ገጠር አካባቢ ነው። ይሄ አርብቶ አደር መንደር የሚባለው ሰፈሮች ነው ገበያው። ምክንያቱም እዛ ኑሮ ትንሽ የተሻለ ተብሎ ስለሚታሰብ ወደዛ ሄጃለሁ። ይህ እንዴት እንደምትመለከቱት ገበያው ሲጀምር ዛሬ ቀዝቃዛ ነው። ይሄን ያህል በዛ ሰው አልወጣምና ይሄን ያህል ብዙ ሰው የለም። እና እንደምትመለከቱት ይኸው አየሩ፣ ዳመናው፣ ተራራው፣ wow፣ አድማሱ ራሱ እንዴት እንደሚያምር ተመልከቱ። እዚህ ጋር ትንሽ ረጋ ብዬ ግርግር ስለነበረ፣ ማለት ግርግር ስላችሁ ሰው ወደ ራሱ ገበያ ነው መሯሯጠው እንጂ እኔ ላይ ትኩረት አልሰጠውም። ለዛ ነው ሰከን ብዬ በ mood የቀረጽኩት ማለት ነው እንጂ አለዛ አይመችም። ገበያውን ተገበያይቼ ገዛዝቼ ወጣሁ። ይሄ የምትመለከቱት አንድ ዘመዴ ወይም ጓደኛዬ ቤት ነው። ተገናኝተን ገበያ ላይ አንድ ሲጀመር ያገባያኝ እሱ ነው። አገባይቶኝ ወደ ቤቱ ነው መጣን ማለት ነው። እና ገበያውን እዚህ ቁጭ ብለን እንደምትመለከቱት ከዛ ከወጣሁ ብድግ ብዬ ሩጫ ወደ ቤት። እንደምትመለከቱት መሽቷል። ሰው እንዳለ ጥቅ ብሏል። ግን ባጃጅ ብቻ ነው፣ መኪና የለም። ሁሉ ቆሟል። ይህ ባጃጅ ደግሞ እንደምትመለከቱት ብሩ እሳት ነው፣ የሞተሩም የብሩም። እና ይህ ወዲያ ስል ወዲህ ስል ምን ይታየኛል? ምንም፣ ሰማይና ምድር ብቻ፣ ተሽከርካሪ የለም። ወይኔ በሳቅ።
እንግዲህ እዚህ መጥቼ መኪና አጥቼ ግራ ገባኝ። ምን ይሻለኝ? በባጃጅ ልሄድ፣ በሞተር ልሄድ፣ ጨነቀኝ እኮ። እንዴት ልሁን አሁን? ሰዓቱ አልፎብኝ ተረግሜ ነበር የተላኩት፣ ግን ፈጣሪ ሆይ ጠብቀኝ እያልኩ እየጸለይኩ ነበር የመጣሁት። ግን ፈጣሪ ሆይ አሁንም ቢሆን ይዘኝ ትሄዳለህ ብዬ ተስፋ አደርጋለሁ። ምክንያቱም መኪና የለም፣ ሞተር ብቻ ነው፣ ባጃጅ ብቻ ነው። ባጃጅ ደግሞ ውድ ነው፣ ሞተር ውድ ነው። ምን እንደምሆን አላውቅም። ፈጣሪ ሆይ አሁንም አንተ ከኔ ጋር ሁን። የሰው አክባሪነት፣ የሰው መውደድ፣ የሰው ፍቅር ስጠኝ እያልኩ ነበረ ሁሌም የምጸልየው። ያለ ምንም ምክንያት ሰውን መክፋትም ሆነ ሰው መጥላት አልወድም፣ አልፈልግም፣ ሕሊና ውስጥ አይኖርም ብዬ ከራሴ ጋር ቃል የገባሁት ነገር ነበረ። ግን ለምንድን ነው ሰው ማትጠላ፣ ሰውን ማትጨክን እየተባልኩ ነበረ። ሁሌ ከራሴ በላይ ጫና እየተደረገብኝ ያለና እስከምትሉኝ ምንድን ነው የምትሉኝ? ጨካኝ ልሁን፣ ሰው ልጥላ? ሰው ሆኜ ደግሞ ሰው እንዴት ልጥላ? ይገርማል። ስለዚህ እንግዲህ እዚህ ሆኜ እየተንጓለልኩ ነው። ተስፋ አደርጋለሁ ፈጣሪ ይዞኝ እንደሚሄድ ተስፋ አደርጋለሁ። ይሄ ምንድነው? እዚህ የመጣሁት ወንድሜ በረሃ ነው የምሰራው ስኳር ድርጅት ውስጥ። ካለበት የእኛ ሰፈር ኑሮ ውድ ነው፣ በቆሎ በጣም ውድ ነው። እንግዲህ እኛ ጋር በጣም ለቀለብ የምንጠቀመው በቆሎ ነው። በቆሎ ውድ ነው። እዛ እናንተ አካባቢ እንዴት ነው? እኛ ጋር ያለንበት አካባቢ ርካሽ ነው ስለው በቃ ከቻልክ ግዛልኝ፣ የትራንስፖርትም ቢሆን ምንም ቢሆን እኔ እሸፍናለሁ ብሎኝ ነበር። እና እሱን በቃ ለምንድን ነው ወይ ስራ አለኝ ምን የለኝ ለምን አላግዘውም አልረዳውም ብዬ ነበር ልመጣ አስቤ ነበረ። ግን ሰው በመምጣቴ ያሰብኩትን ነገር ስነግራቸው ደስተኛ አይደለችም ቤትዬ። በጭቅጭቅ ነው ከቤት ተነስቼ የወጣሁት። ያው እንደም ብዬ ቃልን አክብሬ እንደም ብዬ መስዋዕት ክፍዬ ገዝቼለታለሁ፣ ልኬለታለሁ። ግን አሁን ታዲያ እኔ ወደ ቤት እንዴት ልመለስ? መከራ ሆነብኝ። ሰዓት አልፎብኝ ትራንስፖርት በመኪና ነበር። መኪና እንግዲህ የለም፣ ሞተርና ባጃጅ ብቻ ነው። እንግዲህ እንደዚህ ተሰቃይቼ ሄጄም ምን እንደሚገጥመኝ አላውቅም። ፈጣሪ አንተ ከእኔ ጋር እንድትሆን እጸልያለሁ። ፈጣሪ ሆይ የሰው ክፋት ያለ ምክንያት ሰው እንዴት ነው ያለ ምንም ምክንያት ዘመዶቹን እንዲጠላ የሚደረገው?
ሲጀመር በህይወት ውስጥ ዘመድ ወዳጅ ምናምን እየተባለ መለየት የለበትም። የሰው ልጅ የሰው ልጅ ነው። ሰው በኃጢአቱ መጠየቅ በጥፋቱ መጠየቅ አለበት እንጂ እገሌ ትላንት በድሎኛል፣ የሰው ልጅ ከዛ በኋላ አይበድለኝም፣ ለምን በደለኝ ብሎ ቂም መያዝ የለበትም። አንዱ በበደለኝ አንዱ ደግሞ መልካም ይሰራል ለሰው ልጅ። ስለዚህ የእያንዳንዳችን ባህሪ ተመሳሳይ እስካልሆነ ድረስ አንዱ ለችግራችን ሊደርስ ይችላል፣ አንዱ ለችግራችን ላይደርስ ይችላል። ትናንት እገሌ ለችግሬ ለምን አልደረሰም ተብሎ ቂም ተይዞ ነገር መቋጠር የለብንም። ለችግር የደረሰን ደግሞ መውደድ የለብንም። አንዱ ለችግር ሲደርስ እኔ ደግሞ ለሌላኛው መድረስ አለብኝ እንጂ ለችግሬ ለደረሰልኝን ሰው አይደለም ብድር የምመልሰው። መድረስ ያለብኝን ሰው ነው ሊደርስለት የሚችለው እንጂ ለችግር ያደረሰልኝን አይደለም መልሼ ውለታው መመለስ ያለብኝ። በተቃራኒ በሌላ ነው መመለስ ያለብኝ። ምንድን ነው? ምን አገባ አንተ?
እንዳያችሁት እንግዲህ ከሰውየው ጋር ተጨቃጨቀ፣ ከሞተረኛው ጋር ለምን ትቀርጸኛለህ እያለ እዛ ጅሪ አዲስ መኪና ከታች እየሮጥ መጣ። እኔም ወደፊት እየተንገዳገድኩ ሩጭ ሲሄድ በሩን ዘግቶ ግጥም አድርጎ አይጭንም ብሎ እርፍ። ከዛ ሄደን ጥሎን እዛ እየተንጓለልኩ እየተንጓለልኩ ወደፊት ትንሽ ሊሄድ ወደ አስፋልቱ ብዬ ሊሄድ ሲል እንደገና አንድ ሚኒባስ ከየት እንደሮጠች አላየሁም። ሮጣ ቁጭ አለችና ሰው ሲሻማኝ እኔም ሩጬ ሲሄድ እዩት እንግዲህ እንዴት ነው ይገርማል። እንደዛ ሆኖም ታግዬ አጣሁ። እዛም እየታገልኩ እያለ የሆነ ከየት በኩል እንደመጣ አላየሁም። እኔ ካሜራን ዘግቼ ነበረ። እንደገና ሩጬ በቃ ሰው የለም ነበር። በቃ ለመጫን ነው መጣና ሩጬ አንድ ቁጥር ገባውና ወደ ኋላ ያው ይሄን የመቅረጽ ሀሳብ ስላለኝ በቂጡ መጨረሻ በመስኮት ቁጭ አልኩና እነዚህ ሁለት ፊት ለፊት ያሉት ልጆች በሞተር 300 300 ነው 400 400 ካለህን ብሎ ሲከራከሩ ነበርና እናንተ ሰዓት ገና ነው፣ እስኪ ተረጋጉ፣ አብሬ እንሄዳለን፣ መኪና ሊመጣ ይችላል፣ ይሄ ሁሉ ነጋዴ እቃ ይዞ ምን ይወጣዋል፣ ለምን አንታገስም ብሎ ይኸው ሰው እየጫነ ማለት ነው። ያ ሁሉ ስንት ሰዓት ነው? ከአንድ ሰዓት በላይ ነው የተቀመጥነውና አሁንም እየጫነ ሰዓቱን ሲያዩ አሁንም እየሄደ ነው። 11 ሰዓት ምናምን ሆኗል። እየተጓዘ እየተጓዘ ወደፊት ሰውም ይጫናል፣ ሰውም ይጭናል። ይገርማል የኢትዮጵያ ኑሮ እንደዚህ ግጥም አድርጎ ጭኖ ውጭ እየመሸ ነው። ይሄን እያሳያቸው ነው። እንግዲህ መሽቶ ጨልሞ በስንት ሰዓት ነው ወጣን? እንግዲህ ልክ እንደተነሳን ነው። ሰው ልጅ እንዴት እንደተጫነ ለማሳየት ስል ፎቶ ሳነሳ ግማሹ ይንጫጫል፣ ይናደዳል፣ ለምን ታበራብናለህ ያሉ ጮሁብኝ። ይኸው ረዳቱን እዩት፣ እስከ ጣሪያ ስር ጭኖ ለራሱ በመከራ ነው ታሪፍ እየተራው ሂሳብ እየተቀበለ ያለ ማለት ነው። አምጣ ከኋላ ሰብስብ እያለ እንጃ ሁሉንም አቋጥሮ ለቅሟል እንዴ እኔ አላቅም። ራሱ እንደገና ተጉዘን ተጉዘን ይኸው ሄደን እየጨለማ ነው። እዚህ ጋር የሆነ እቃ አለ መሰለኝ እዚህ ጋር እያራገፉ ቆመን ሰው ተንጫጫ። እዩት እንዴት እንደሚሆን ወገባ ይገርማል እኮ የኢትዮጵያ ኑሮ። እንደዛ ሆኖ ተጓዝኩላችኋለሁ። መጣሁ እዚህ ጋር ዱብ አልኩ። ከዛ በእግሬ ተጉዤ ተጉዤ ቤቴ ጋር ስደርስ እዩት ቤቱ እንዴት እንደሆነ።
ይኸው በር ተዘግቶብኛል እንደምትመለከቱት ታያቸዋል። የኛ ላሜራ በር ተዘግቶብኛል። እንግዲህ መግቢያዬ አላቅም ቤት በኩል እንደሚገባ አልፈለግም ማለት ነው። እዚህ ቤት ሰው ቤቱ ዘግቶታል። እንግዲህ በሩ እንደምታዩት ይኸው የአቅሚቲ በር ነው። ስለዚህ አማራጭ ልፈልግ እስከ በኋላ ምን እንደሚፈጠር አብረን እናያለን።
እና እንደውም ብዬ ቀዳዳ ፈልጌ ገባሁና ልገባ ስል ገብቼ ደግሞ በሩ ተቀርቅሯል። እንደገና እንደውም ብዬ አስከፈትኩትና ገብቼ ቤቱ እንደምትመለከቱት ቀኘት ቀኘት አደረኩላችሁ። አቤት አቤት እዩ ጽዳት እንዴት እንዴት ጽድት ጽድት ያለ እቃ ተቀምጦ ነው። Wow ምን እንደሚመስል እዩ ተመልከቱ። ከዛ ይሄው እራት ተብል ብላ ተብዬ ተወረወረልኝና እንዴ የበላና የተማረ ወድቆ አይቀርም ወድቆ አይወድቅም ብዬ እና አባቱ የገባ ያገለግላል ብዬ ላጥ ላጥ አደረኩና እየበላው እያለሁት የሆነ ነገር ትዝ አለኝ። ቅድም የደረሰኝ መረጃ ነበረ። እሱ ለምን ገረፍ ገረፍ አርጌ አላነብም ብዬ ይዤ ቀረብኩ ማለት ነው። እዛ እሱን ገረፍ ገረፍ አርጌ ለእናንተ ለምን አላሳይም ብዬ ይዤ መጣሁ። ይኸው እንደምትመለከቱት እንግዲህ አንዳንድ ገራሚ comment ኦች አለ። ወይኔ በጣም ያስጠላል የምር ትናንት መጥቶ ዛሬ ሄደ። Wow የት እንደሄደ ግን አይታወቅም። እዚህ ጋርም ተመልከቱ። ልጆችሽና ባለቤትሽን ደህና ይሁኑልሽ እንጂ ለባለ ዘመድ አትጨነቂ፣ አትሞችም፣ ላንቺም ጠላትሽ ይሞት
ጸልይ፣ እኔም ጸልይልሻለሁ። ክፉ መንፈስ ካንቺ ይራቅልን። መንፈስ ቅዱስ ካንቺ ጋር ይሁን። አዎ አሜን። ይሄ በጣም መልካም comment ነው። አንዱ ደግሞ ምን ይላል መሰለህ? ወቾ ጉዴ ሀሀ የኔ ውድ የባል ዘመድ ወደደሽ አልወደደሽ ከሱ ብቻ ሰላም ሁኚ። አዎ ትክክል። ማንም በቤት ትዳር መሀል ጣልቃ መግባት ያለበትም። እዚህ ጋር ደግሞ አንድ አስገራሚ comment አለ። የማይሆንሽ ከሆነ ቤቱን ሽጠሽ ወደ ዘመዶችሽ ሂጂ። ከዘመዶች ጋር የሚያኖርም ጸባይ ነው እንጂ ቤት አይደለም። አሁን ችግር የሆነብን ቤት ሳይሆን ጸባያችን ነው፣ አለመግባባት ህልናችን ነው። ህልናችን ነው ሽጠን መቀየር ያለብን እንጂ ቤቱ አይደለም። ሰዎች እዚህ ጋር ደግሞ ምን ይላል? ሽጡን ማለት ቤቱን ሽጡት እና ራቅ ብላችሁ ኑሩ በእናታችሁ። እንዴ አገር ቢቀየር ህልና አይቀየርም። ቤቱና ወይ አገሩ አይደለም። አሁን ከአገሩ ጋር ቢሆን ችግሩ wow ትክክለኛ ሀሳብ ነው። እዚህ ጋር ደግሞ ተመልከቱት። ገብሩ በእናትህ ከእሷ ጎን ሁን እባክህ። እኛ ብዙ ብሶት አለብን። ታዲያ ብሶት ካለባችሁ እኔም መበጥበጥ አለባችሁ። ስለዚህ እዚህ ጋር comment፣ ኃይለኛ comment አለ። አዳምጡ። ምን ይላል? አንተ ገብረ ደግሞ ማወቅ ያለብህ እሷ እስከ ዛሬ ስንሰማት ቤቱ የኔ፣ የዩቱብ ብር የኔ ነው ወሬዋ። ይህ አስተሳሰብ ነገም ቢሆን ስለማያዛልቅ መብትህን አስከብር። ገንዘቡ በእሷ በኩል ይምጣ፣ በአንተ በትዳር ውስጥ የተገኘ ስለሆነ ህግ የማታውቅ ከሆነ የምታውቅበትን መንገድ ፍጠርላት። ካልሆነ አታስቀምጥም። ስራ አትም የላትም። አንተ የእሷ ሰራተኛ አይደለም፣ የቤቱ አባወራ እንጂ። ትዳር የሁሉም ሰዎች መከባበር ሲኖር ነው የሚያዛልቅ እንጂ። ይህ ትክክለኛ ሰው ነው። ስለዚህ ሰው መተሳሰብ አለበት።
Comment እንደተረዳችሁት ከሆነ የሰው ልጅ በሰው ትዳር ላይ ምን ያህል ጣልቃ ገብቶ ምን አይነት ውሳኔዎችን እየወሰነ እንደሆነ አይታችኋል። ምክንያቱም በትዳር ውስጥ አለመግባባት ይኖራል፣ አለመስማማት ይኖራል። ግን ያ ትዳር በምን አይነት መከራ ከመቼ ጀምሮ እንዴት እንዴት መሰረተ ማወቅ አለብን እንጂ ዝም ብሎም ጣልቃ ገብተን የራሳችን የመሰለ ውሳኔ መስጠት ጥሩ አይደለም። እና family ዎቼ አላብዛባችሁ፣ ማስተዋል ያስፈልገናል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ባላችሁበት ፈጣሪ በሰላም በጤና ይጠብቃችሁ። አመሰግናለሁ።